ቁጭ ብዬ መኝታ ቤት ገብቼ ማልቀስ ነው። ምንድን ነው የሰራሁት? ፈጣሪ ሆይ ሁሉን ነገር ባረክልኝ፣ በልጅ ለምን ትቀጣኛለህ? ያንቺ ማህፀን ወንድ ልጅ አይዝም፣ እሺ ይሁን። አንቺን እየተጫወቱብሽ ከእንግዲህ እያቃጠሉ ርድብን ማድረግ ነው፣ ይሁን፣ ያልፋል። እኔ እንደዚህ አይነት ቦታ ይደርሳል ብዬ እኔ መቼምም ሰውም ቢያወራ እየተደወለም ይነገረኛል፣ ግን ባለቤቴ እንዳያረግም ብዬ ወለ ሰዎቹን ነው የምናገረው።
እውቁ የብሪቲሽ ሪል ስቴት አልሚ ሌዮስ ኢንተርናሽናል ዴቨሎፕመንት በአሁኑ ሰዓት በዱባይ ከስቱዲዮ እስከ ባለ አራት መኝታ አፓርታሞችን እንዲሁም town house እና ቪላ ቤቶችን ለሽያጭ አቅርቧል። ከ760 ሺህ ድርሃም ጀምሮ ለየት ባለ ዲዛይን የተሰሩና የተለያየ ካሬ አማራጭ ያላቸው አፓርታሞችን እንዲሁም ከ3 ሚሊዮን ድርሃም ጀምሮ 150 ካሬ ባለ 3 መኝታ ground plus 2 town house ኦችን ለኢትዮጵያውያን ምቹ ያከፋፈል ሁኔታን አዘጋጅቶ የቤት ባለቤት ይሁኑ ይላል። ለተጨማሪ መረጃ 971 529 180 516 ላይ ይደውሉ።
ይሄን ያህል አጠቃላይ ስንት ዓመት ኖራችሁ በትዳር?
14።
14 ዓመት ኖራችሁ ሶስት ልጆችን ወለዳችሁ። መቼ ነው የተለያያችሁት? ተለያይተናል።
ህዳር 17።
በዚህ ዓመት። ለምንድን ወደ ፍቺ ሄዳችሁት?
የተደረገበት ምንድነው? ወንድሙ መጣ። ከዛን እኔ ከስራ ስገባ ወንድሙ አልጋ ጫፍ አገኘሁት። ሰራተኛ ነበረችኝ 16 ዓመት ልጆች የምትይዝልኝ ማለት የ16 ዓመቷ ልጅ ሊደፍር ሞከረ። ልጆቹ መንደር ይዞ ሄዶ ማለት። ከዛን ስመጣ ነገረችኝ እንደዚህ ሊደፍረኝ ነበረ ምናምን ስትል ማታ ከስራ ሲገባ ማንኛውንም ነገር አልነግረውም። ጠዋት ሲነሳ ነው የምነግረው። ቀኑ ውሎ ምን እንደሆነ ስለማላቅ ጠዋት ብዬ ሂጂና ለእኔ ነገርሽኝ ንገሪው አልኳት። ስትነግረው ምን አለ ባለቤቴ፣ ራስሽን እየጠበቅሽ ኑሪ። እንዴት እቺ ልጅ የ25 ዓመት የ26 ዓመት ልጅ እኔ ስራ ውላለሁ፣ አንተ ስራ ትውላለህ፣ እራሷ እንዴት ትጠብቃለች? እና አይባልም እና ይሄ ልጅ ነው መሄድ ያለበት አልኩ። እንዴት ይሄ ልጅ ይሄድ ይባላል ተባለ።
እናንተ ቤት ነው የሚኖረው?
አዎ፣ ስራ ሊሰራ መጥቶ ማለት። ከዛ ይሄን አናገርኩት።
አናገርሽው አንቺ?
ቃል በቃል ሳናግረው ምንድን ነው ያልኩት? እንዴት እቺ ልጅ የ16 ዓመት ልጅ ናት፣ አንተም ቢሆን ያደረግከውን ነገር የመጀመሪያ ታውቃለህ፣ ሁለተኛንም እኔ እናንተ እንተዋወቃለን። በዝርዝር አልነገርኩትም ለባለቤቴ። እኔ እናንተ እንተዋወቃለን። ደግመህ ደግሞ ይቺ ልጅ ምን አረገችክ? የድሃ ልጅ ናት። እኛ ቤት የገባችው እኮ ቢኖራት አትገባም። ስላጣች ሰርታ ሰው እሆናለሁ ብላ ነው የገባችው እንጂ ሌላ አይደለም። ብጠረጥሪ ብጠረጥሪ ከድሃ ልጅ ትጠረጥርኛለሽ አለ። ግን እውነት ነው ስለው አዎ እውነት ነው አለ። ሞክሯል ለመድፈር እግር ውስጥ አስገብቶ ምናምን ማለት።
ታዲያ ለምን ለህግ አታቀርቢው?
ለህግ የተባለው ምንድን ታውቃለህ? ባለቤቴ ነው። በቃ አልኩት፣ ካልሆነ አልኩት ይቺን ልጅ እኔ ይዤ እወጣለሁ፣ አለበለዚያ ይሄ ልጅ ከቤት ይውጣ አልኩ። ከዛ ልጁን
ከቤት ቢወጣም ባይወጣም እሱ ሌላ ጉዳይ ነው። መጀመሪያ ደረጃ ለህግ ለምን አታቀርቢውም ነው?
አልነካትም። አሁን እኔ ማለት
አሁን ያልሽ ምንድን ነው?
እንትን ነው ያዛት እንጂ አልደፈራትም እኮ ሞከረ ነው ሙከራ አደረገ።
ሙከራ አደረገባት።
እዚህ ጋር ደግሞ ሂጂና ንገሪው ስል ባለቤቴ ማለት ራስሽን እየጠበቅሽ ኑሪ ነው ያለኝ አለች። በዛ ሰዓት እኔ ተናድጃለሁ። በቃ እኔ ልጅቷን ይዤ ተከራይቼ እወጣለሁ፣ እሱ ከቤት መውጣት አለበት። የኔና አንተ ትዳር እዚህ ጋር ያበቃል አልኩት። ጠዋት ስንጨቃጨቅ የነበረ 4 ሰዓት ደረሰ። አባረርኩ ልጁን፣ ልጅቷን ያዝኩ። ያችን ማለት እንደዚህ ሊሆን የነበረው። ከዛን ከገጠር ብዙ ስድብ መጣ። ለባዳ ብላ እንደዚህ ያደረገች፣ እኔ እጠየቅባታለሁ በዚች ልጅ፣ ሴት ልጆች አሉኝ፣ ነገ ምን እንደሚገጥማቸው አላቅም። ልጅቷ ወደ 2 ወር ወደ 3 ወር እኔ ጋር ተቀመጠች። አልፈልግም ስትል ወጣች። እኔ እኮ አልኩት ባለቤቴን አልነግርህም ብዬ ነው እንጂ ሁለቴ እኔንም ሞክሯል። እዚህ ጋር ልጅቷ እዚህ ቤት እንዳይመጣ ማየት አልፈልግም። ትዳርም እያለሁ ይሄን የሚያደርግ ከሆነ ነገ ለልጆቼ እፈራለሁ። ሳቅ ነው ያለው። ምንም መልስ አልሰጠኝም። ከዛን አባትየው መጡ ቤት። አባትየው ሲመጡ ቃል በቃል ነገርኳቸው። እኔ እኮ ያኔ አልናገርም ብዬ ነው እንጂ እኔንም ሊሞክረኝ ነበረ ከአንዴ ሁለቴ፣ በዛ ላይ ሰራተኛዬ ነህ ስል
እኔን ማለት ነው
እኔን ለመድፈር ሁለቴ ማለት ወንድምየው ይሄኛው ልጅ ማለት ቆይቼ ነው የተናገርኩት። ለምን እንደው ታውቃለህ ውሸቷን ነው ይባላል ወይ ስለበላባት ስለጠጣባት ነው ይመጣል ነው የፈራሁት።
ግን አንቺን ሞክሮ ነው አንቺን ለመድፈር?
እኔ ስራ ሰርቼ ስመጣ ማለት እሱም ቀን ስራ ይሰራል ፎቅ ላይ ማለት ልክ እኔ ስገባ እተኛለሁ እንቅልፌም ማለት ስራ ስለምደክም፣ በዛ ሰዓት ደግሞ ገና ልጄ 2 ዓመት ልጅ ናት። አልጋ ጫፍ አገኘዋለሁ፣ ደነግጣለሁ። ደግሞም አልጋ ጫፍ አገኘዋለሁ። እንዲህ ተኝቼ አልጋ ጫፍ ነው የማገኘው። ለምንድን ነው ይሄ ልጅ እንደዚህ ያደረገው ብዬ ራሴን ለመጠበቅ ማለት ልጆቹን ይዘሽ ቁጭ በይ፣ እኔ ደክሞኝ ስመጣ ለልጅቷም አልነገርኳትም። ሊያንቀኝ ነው በሚለው አልነገርኩም። እኔ ነገርኩ ቤተሰቦቹ ጥሩ አስተያየት ስላሌላቸው አውቃ ነው ልጁ እንዳይቀመጥ ስለፈለገች ነው ስለሚሉ ራሴን ነው እኔ እንትን እያረኩ ያለው ማለት ነው። ከዛ ለአባትየው ቃል በቃል ነገርኳቸው። እኔ በአሁን ሰዓት ልጆቼም ህፃን ናቸው። በር እየቆለፍኩ ነው የሚሄደው። እሱ ስራ ነው፣ እኔ ስራ ነው። ለልጆቼም ፈራለሁ፣ ለእኔም ፈራለሁ። ይሄ ልጅ ቢያንስ ቢያንስ ለመልእክት እንኳን በር ላይ እንዳይመጣ በቃ ይቅርብኝ የዚህ ልጅ ነገር አልኩ። አላስቀረም አባትየው ማለት እህል ነበረን፣ እህል ተዘራ። እሱንም ቁጭ አድርጌ ነገርኩት። በቃ ይሄ ልጅ አባርሬያለሁ በሚሰራው ስራ በመጥፎ ስራው እንዳያግዝህ አልኩት። ይሄድና ወንድም ያገዘኝ ይላል። ወንድም ካገዘክ እዚህ መጥቶ ደግሞ ይቀመጥ ከተባለ ጉልበት ጉልበቱን ስወድ እሱን ስጠላ በስራው ሰው ምን ይለኛል? ይቅርብኝ አልኩት። እንዴ ቢሆንም እኮ ወንድሜ ነው አለ። ነው አልኩ። እየተጋጋለ መጣ። ሁሌ ሽምግልና ነው ተባለ፣ ሽማግሌም ተባለ፣ ታረቅን በመሀል ማለት ነው። ስንታረቅ ምንድነው መልሶ አሁንም ሽማግሌው የሚፈልጉ ምንድነው ልጁ እዛ ቤት እንዲቀመጥ ነው፣ የራሳቸው ልጅ ማለት ይሄ እንደዚህ እንትን የሚለው ማለት። ከዛ ራሴን ቆረጥኩ። ለወንድሜም አልነገርኩትም። ከዛን የሆነ ሰዓት መከላከያ እናቴ አርፋ አስቀብሬያለሁ እዚህ ጋር መከላከያውን እያመመኝ ነው እንዴት ነው ምናምን ብዙ ሴቶች እኮ ያስቀብራሉ ያንቺ ብቻ ነው እንዴ አለ። ከዛን የሆነ ሐኪም ቤት ፋርማሲ ሄድንና ነገርኳት። እንደዚህ መከላከያ አስቀብሬ እያመመኝ ነው ስላት ነገርኳት። አየችና መጥፎ ቦታ ነው የተቀበረልሽ አለኝ። ባለቤትሽን አንጪ አለች። ባለቤቴ ይኸውና ቆሟል። ባለቤቷ ነህ? ባለቤቷ አይደለሁም አለ። በዛ ሰዓት ራሴን አላውቅም። እንደዚህ ይናገረኛል ብዬ ገምቼምም አስቤምም ከሱ አላውቅም። እሱ በሌላ መንገድ ሄደ፣ እኔ በሌላ መንገድ መጣሁ። ስመጣ በቃ ውስጤ ደክሟል። እቤት ገባን። ለማስተባበል ሞከረ። ሳላስበው ነው ምናምን አለ። ተናግረሃል ያልከውን ያሰብከውን። ከዛ ወንድሜ ጋር ደወለ፣ እህቴም ጋር ደወለ። መጡ። ወንድሜ ተቆጣ። ሳያስበው ነው ስለምትቃለደዋል። ህይወት እንደዚህ አይደለም። ከከፈልኩለት ዋጋ አንጻር ባለቤቱ አይደለም ብሎ መልስ እስኪሰጠኝ ከደረሰ ይሄ ሰው ለእኔ ምን ያስፈልገኛል? ያለንን ንብረት እንከፋፈል። ከዛን እሱንም ተቆጡ ወንድሞች፣ ወንድሜ ማለት 3 ወር ተኮራርፈን ወንድሜ ያስታረቀኝ። ከዛ በኋላ ነው የማይሆን ስድብ መጣ፣ የማይሆን መገላመጥ መጣ። በመሀል ያንን ቤተሰቦች የሚፈጥሩትን ጫና ብዘረዝረው ሰዓት ይበላል፣ እኔ ያሳለፍኩት ማለት። ከዛን ያንን እየኖርን እያለ እስቲ በቃ ልሞክረው አልኩና እየኖርክ እያለ ቆየንና እንደዚህ መውለድ አለብሽ አለኝ። እሱ ማለት ወደ ሌላው ስገባ ማለት መውለድ አለብሽ ሲለኝ እሺ አልኩ። አስወጣው። ከዛን ገጠር እርሻ አለን፣ ዶሮም እናረባለን፣ ገበያ ውስጥም የቤት እቃ ላይ እነግዳለሁ። ከጉምሩክ ካቦ ነው የሚሰራው። ሲወጣ እኔ ያሰብኩት ምንድን ነው ባለቤቴ ነው የልጅነት ጓደኛዬ ነው መጎዳት የለበትም ብዬ እቤት ረፍት አርግ ነው ያልኩት። እቤት ረፍት አርግ ስል ዶሮ ነው ያስጀመርኩት። እኔ ገበያውንም ሰራለሁ፣ ዶሮ ቢያንስ ቢያንስ በቃ እስቲ እረፍት፣ ራስን አዳምጥ፣ ለፍተሃል፣ ደክመሃል። እኔም ለፍቻለሁ፣ ደክሜያለሁ። እግዚአብሔር ይመስገን ከአንድም ሁለት ቤት አለን። ልጆቻችን ጤና፣ እኛ ጤና። በቃ አንቺ በቃ በቃ ትያለሽ ምንም ሳት ተመስገን ነው። የማዳበሪያውን ያነጠፍነውን ህይወት ነው እኔ የኋላውን ነው የማስበው። ከዛን ያንን አደረግን። እንትን እያለን እየኖርን እያለ በመሀል ገጠር ክራይ አጫጆች መጡ። ወደ መልመሌ አካባቢ ቡና ፈላው። እኔ ነፍሰ ጡር ነኝ፣ 2 ወር ከ15 ቀን። እኔ መስራት ብቻ ነው ካለ ባህሬ ማለት ሰርቼ ምንም ለይትም ቀንም ሆነ ያንን ሲናገሩኝ የነበሩትን ከሱ እሱና እሷ ተጋብቶ ደብተር ነው ልትበላ ነው ወይ የተባለውን ማሸነፍ ነው እንጂ የፈለግኩት እኔ ምንም ብሰራ ባሬላ ብሸከም ምን ብል ምንም አይመስለኝም። ከዛን እንጀራ እዛው በፀሐይ ላይ ጋገርኩ። ነፍሰ ጡር መሆኔን አውቄያለሁ። ያ አይቼ ማለት በእንትኑ ከዚቼ ሁለት ቀስት ካለ ነፍሰ ጡር አንድ ቀስት በሚለው ገብቶኛል። ኧረ አንተ እኔ እኮ በፊቱ የሁለቱ ሲሆን እንደዚህ አላመመኝም። ለምንድን ነው ማህፀንሽ ላይ ገና ከመለጠፉ አመመኝ አመመኝ ትያለሽ አለኝ። እኔ ምንድን ነው አልኩና እልህ ያዘኝ። ብር እጄ ላይ ያለ እሰራለሁ፣ ዶሮ አረባለሁ ከ500 በላይ ገበያ ሱቅ አለ፣ ሁሉ ነገር አልጠፋም። እንዴት ለእኔ እንደዚህ ይሰጠኛል? መቀመጥ አቃተኝ። ገበያ ስቀመጥ አልቀመጥም፣ ሆዴ እንደዚህ መጣ። ለካስ በዛ ሰዓት ጽንሱ ተበላሽቷል። የመጀመሪያው ማለት ጽንሱ ሲበላሽ ደገምኩና ሐኪም ቤት ሲሄድ ከሐኪሙ ጋር አልተግባባንም። መድኃኒት ተጠቅመሻል? አረ በ6 ዓመት ውስጥ ለመውለድ ፈልጌ አስቤ ነው አልተጠቀምም። ለምን ትዋሽኛለሽ? ጸብ ተፈጠረ። አየች ሐኪሟ በቃ ምናምን አለች። ደግሜ ሄድኩ፣ አቃተኝ መቀመጥ ማለት። አረ ይሄ ነገር እያመመኝ ነው ምናምን። አንቺ ብቻ ነሽ እንዴ? ብዙ ሴቶች አርግዞ ምን ችግር አለው? የመጨረሻ ሲደርስ እንሂድ አልኩት። ሄድን። ሐኪሟ ሰደበችኝ። ምን አይነት ፍጡር ነሽ? የተበላሸ ጽንስስ ነው ይዘሽ የምትዞሪው? አይ ነጋዴ ነኝ ምናምን ቢቀርስ ንግዱ አለች። ያኔ ነው የገባኝ። አንቺ እኮ እየተበላሸሽ ነው ያለሽው።
15 ቀን እቤት መቀመጥ አለብሽ አለች። እቤት ተቀመጥኩ። ያ ነገር እንደዛው አልተስተካከለም ሆነ። ደገምኩና ቆየውና እንደዚሁ በ8 ወር አካባቢ ያዝኩ። ሲይዝ አረ አሁን እያመመኝ ነው ምናምን ስለው ደግሞ ጀመርሽ ብር መጣ መሰለኝ ስትሞላቀቂ ነው ይላል። አሁንም ደገምነ፣ ያ ነገር ተበላሸ። ሲበላሽ እኔ በዛ ሰዓት ፈጣሪው ምን አደረግኩክ? የዛን ሀገሩን አስተካክለህልኛል በብዙ ፈተና እሰው መሀል ተከብቤ ለምንድን ነው እንደዚህ የሚሆነው ብዬ ማልቀስ ያዝኩ። ሐኪም ቤት ሄድን። ስንሄድ አሁንም ተበላሽቷል አሉ። ከዛን ያ ሲበላሽ ሌሊት ላይ ነው፣ እንደ ድሮ እንደዚህ አልነበረ የሚለው። አረ እያመመኝ ነው ስለው ጥቅልልል ብሎ ተኛ። ከዛ ጠዋት ላይ ተነሳ እያመመኝ ማለት የሁለተኛው ከዳኝ፣ አቃተኝ። ራሴን እስከ መሳት ደረስኩ። ያው ቤት ውስጥ ይሰራል፣ እኔም አብረን እንሰራለን። ቡና ምናምን አፈላልን። ጁስ ከጠጣው በኋላ ሮጦ ዶሮ ቤት ሄደ ለዶሮች። እኔ እዚህ ጋር እያመመኝ ነው፣ faint ነቀልኩ። ከዛም በዛ ሰዓት እንትን ካለ በኋላ ዳንኩ። በሌላ ጊዜ የሚናገረኝ ቃላት አጸያፊ ነው። እህ የለም እንዴ ይለኛል። እኔ ችግሬን ነግሬዋለሁ። ሐኪም ሊረዳኝ አልቻለም። ወጌሻ ሊረዳልኝ አልቻለም። ቁጭ ብዬ መኝታ ቤት ገብቼ ማልቀስ ነው። ምንድን ነው የሰራሁት? ፈጣሪ ሆይ ሁሉን ነገር ባረክልኝ፣ በልጅ ለምን ትቀጣኛለህ? ውስጤ በቃ እተኛ ይመስለዋል። እኔ ግን ውስጤ እየደማ ነው። ከዛን በሌላ ጊዜ አሁን እሳላሽም ማለት ተኝተን ነው ስንታየው የአንቺ ማህፀን ወንድ ልጅ ይይዛል እንዲ አለኝ ሲለኝ ውስጤ ደማ፣ ተናደድኩ። ምንም አላልኩም፣ ጸጥ አልኩት። በሌላ ጊዜ ቆየና ደግሞ ከእንግዲህ ትወልጃለሽ እንዲ አለኝ። ገና እኮ ነኝ እኔ 35 ዓመቴ ነው፣ ቢያንስ ቢያንስ መውለድ እችላለሁ። ፈጣሪ ደግሞ ፈቅዶ አይሆንም ካለ ልጅ የሚሰጠው ከፈጣሪ ነው። ሀብት ሰርተን አገኘ ነው። ልጅ ግን ከምንም ሁለት ልጆች አሉን ሴቶች ይበቃናል። በዛም ማኩረፍ ያዘ። በመሀል ምንም አላልኩትም፣ እየሰራን ነው ያለው ነገር ስድብ ነው የሚመጣው፣ ማንጓጠጥ ነው። እስከ ዛሬ አለ እማዳምጥሽ የምፈልገውን ነገር እስካገኝ ድረስ ነው እንጂ ከእንግዲህ አላዳምጥሽም። የፈለገኝን ነገር እያደረግኩ መስራት መብቴ ነው አለ። ኧረ ተው ተው እንጎዳለን፣ ያለፍንበትን እናስብ፣ ቢያንስ ቢያንስ ለልጆቻችን ይሁን ነው የምለው እኔ። ታውቃለህ የሲሚንቶ ማዳበሪያ ላይ ተኝተን ሰው ሁሉ ጠልቶን ዛሬ እኛ ምሳሌ ሆነን ከአንድ ቤት ሁለት ቤት አለን። እዚህ ጋር እሰራለሁ ትሰራለህ፣ ጤና አለን አልኩት። ሊገባው አልቻለም። በመሀል ምንም የሚሆን ነገር ሲጠፋ ብድግ አልኩና እኔ ኪዳነ ምሕረት ሄድኩ። በመሀል ምን እንደሰራ ታውቃለህ? ዶሮቹን እያበለሻሸብኝ መጣ። ከቆሻሻ ላይ አንስቼ ሰው አረኩሽ ይላል። አንዱ ቤት የአባቴ ነው ይላል። አንዱ ቤት የአባትህ እንዴት ሆነ? አይ የአባቴ ነው የአባቴ ነው፣ ካርታ አለን። እንዴት ይሄን ታስባለህ? እንዴትም ያ ቀን ነፍሰ ጡር ሳሎን ወልጄ ደሜን እያዘራው ነው ሁለት ከብቶች ቀልቤ አንዴ መስታወት አንዴ ልሾ ሳረግ የነበረው ለምን እንደዚህ ትላለህ? አይምሮዬን አትጉዳይ። እማይሆንልህ ከሆነ ቤተሰቦች ጫና የሚፈጥሩብህ ከሆነ ይገባኛል፣ ሁሉን ነገር አውቃለሁ። እኔ እናንተ ዮሐንስ እንሂድና ቃላችንን እናውርድና አንተም እንድትጎዳ አልፈልግም፣ እኔም እንድጎዳ አልፈልግም። እንለያይ፣ ካልሆነ የማይሆን ነገር እንለያይ። ንብረትም ያምርሻል፣ ሀብትም ያምርሻል። እንዴ ለካስ እኔ ሆኜ ነው እንጂ እኮ ለሴት ልጅ የፈረምኩት ለሴት ልጅ ማንም ወንድ አይፈርምም አለ። እሱ ችግር የለውም አልኩት። ህግ በሚያወጣ ያወጣል አልኩ። አንቺ ብቻ ብር አስቢ ይላል። ብር አስቢ፣ እንደፈለገሽ እንደፈለገሽ ነው የምትኖሪው። ከዛ ምንም አላልኩም፣ ጸጥ አልኩት። እኔ የማስበው በዛ ሰዓት የኔ አንዴ ህይወቴ በቃ ከተበላሸ መጀመሪያውንም ተበላሽቷል። በቃ መወሰን ስላቃተኝ ነው፣ ለፍቅር ዋጋ ስለከፈልኩ ነው። ግን ልጆቼ የኔን ህይወት ማሳለፍ የለባቸውም። ሆነ ከአንዴ አራቴ ብር እየደበቀ አንዴ ሻውር ቤት አንዴ ቁም ሳጥን ውስጥ እየደበቀ አገኘዋለሁ፣ አነሳለሁ፣ አልናገረውም። የማልናገርበት ምክንያት ምንድን ነው? ለምን እናገረው? ብሩን ስላገኙት ይገባዋል። ብናገረው ሌላ ጸብ ሊፈጠር ነው፣ ሰረቅሽ ትለኛለች ምናምን በሚለው ፈጣሪ ብሬን ሰጥተኸኛል፣ እጄ ላይ ገብቷል፣ ለምን አናገረኝ? እየኖርን እያለ ግን ስድብ ነው የሚሳደበው። ስድብ እንደነገርኩ ያንቺ ማህፀን ወንድ ልጅ አይዝም፣ እሺ ይሁን። አንቺን እየተጫወቱብሽ ከእንግዲህ እያቃጠሉ ርድብን ማድረግ ነው፣ ይሁን፣ ያልፋል፣ ፈተና ነው አልኩ። ያንን ካለፍኩ በኋላ ምን ያደርጋል? እንቁላል ይገዛና ይጥላል ራሱ። በቃ እኛ መሀል ሌላ ሰው ገብቶ እየበጠበጠን እንደሚሆን ማለት ምን እለዋለሁ? አትጣል እንቁላል፣ እኛ መሀል ማንም አልገባም። ያንተ ቤተሰቦች ችግር ነው፣ መፍታት አልቻልክም። ግን ነገ የሆነ ቀን ይቆጭሃል። ህይወት ነው። ተፈለገ ዳቦ ትንሽ ዳቦ ከየት እንደሚያመጣ አላውቅም፣ ተጣለ ይላል። አይጣልም፣ አይሆንም። እኔ በባዕድ አምልኮ አላምንም። ፈጣሪ ከዜሮ አስነሳን ይሁን ካለ ከሱ የሚያልፍ ነገር ከመጣ ራሴን ተከላክዬ አልችልም ነው እኔ የምለው ማለት ነው። ከዛን እነኛ ዶሮች እየተሰሩ እያለ አበለሻሻቸው፣ ጀርባቸው ተመለጠ።
የመጨረሻውን የተለያያችሁበትን ብቻ ምክንያት ንገሪኝ።
የመጨረሻ የተለያዩበት ምክንያት ምንድነው ታውቃለህ? የሆነች ከአረብ ሀገር የመጣች ልጅ የዘመዴ የእህቱ የሚስቱ እህት ናት። መጣች። እሷ ዘመዴ ደግሞ ከእህቱ ጋር ግጭት አለበት። ምጥን ከእህቴ ጋር ግጭት አለብኝ እንደዚህ ምናምን ሲል እሱን ጠይቀው እና ልጠይቅና ትሰራለህ አልኩት። ዶሮ ቤቱን ፈቀድንለት። ፈቅደን እየሰራው እያለ ለካስ ሁለቱን ያልገባኝም። መጀመሪያ ልጅቷ የተፈለገችው ለእኔ ወንድም ነው፣ ለታላቅ ወንድሜ ማለት። ከዛን ታላቅ ወንድሜ ደግሞ ሲያይ አትሆነኝም እች ልጅ አለ። አትሆነኝም ሲል ነገርኩት። ይቅርብኝ ብለዋል አልኩ። ከዛን እሱ ገበያውን ፈቀድኩ። ዘበኝነት ልስራ ሲል አለን ንብረት እግዚአብሔር ይመስገን፣ አንተ ዘበኝነት የምትወርድበት ሰዓት አይደለም። አንዱን ቤት ሸጠን መኖር እንችላለን። ለፍተሃል፣ ለፍቻለሁ፣ ኪሳራ ነው ተስተናግዷል። ከዛን ገበያውን ጀመረ። ቁጭ ብሎ ባለቤቴ ገበያውን ፈቀድኩለት።
ወንድምሽ ማለት ነው? ባለቤትሽ።
የሙሉ የዕቃ ቤት አለኝ። በቃ አንተ እዛ ግባ፣ እኔ ራሴን ሳረጋጋ ከዜሮ እንጀምራለን፣ ዶሮቹን እጀምራለሁ፣ ዶሮውን እንሰራለሁ። ግን አንተ መውረድ የለብህም ነው። ከዛን ያንን እያደረገ እያለ ልጅቷ ለካስ ገበያ ትመጣለች። ራሱ ነው የነገረኝ፣ ሌላ ሰው አልነገረኝም። ምጥን አለኝ። አቤት አልኩት። ከፊት ለፊት ያለው እኮ የከሌት ባል ይቺ ልጅ ምን ልትሰራ ትመጣለች አለኝ ብሎ ሳቀ። ተው በአሁን ሰዓት እኔ እናንተ ጸብ ላይ ነው ያለነው። ሰው በምን እንደተጣለን እየገባው አይደለም። ገበያ ውስጥ ሌላ ነገር ተወርቶ ደግሞ ሌላ ጸብ እንዳንፈጥር ትቅርብክ አልኩ። ሊል አልቻለም። ዛሬ እኮ ከሌ ቃሪያ ሱሪ ለብሳ መጣ እንዴት አምሮባታል እራሱ ነው የሚነግረኝ። አሁንም ትቅርብክ ሊሰማ አልቻለም። እከሌ እኮ 600,000 ብር አላት። አንተ በ3 ወር እኔን 500,000 ብር አክስረህ የለ እንዴት እከሌ እንደዚህ ትላለህ? አሁንም ልንግባባ አልቻልንም። አትገፋፊኝ ወደ ሌላ ነገር አለ ራሱ ማለት። ወደ ሌላ ነገር አትገፋፊኝ ማለት ሳይሆን ያለብህ አልኩት። እማትፈልግ ከሆነ ጫና አልፈጥርም። እንሂድ ዮሐንስ፣ ያለውን ነገር እንጨርስ። እኔ በቃ የሆነ ነገር ሲፈጠር አንተም እኔም ተሳስረናል የማይባል ብለናል። እኔ ይሄ ይመጣል ብዬ አልገመትኩም አልኩት። በሌላ ጊዜ ደግሞ የሆነ ፊልም እያየን እያለ ፊልሙ እንዴት ነው ርዕሱ? አንዷ ከአሜሪካ መታ፣ ሰውየው ደግሞ ሁለት ልጆች አሉት። ቁጭ ብለን እንደ ባለትዳር እያየን ነው። ሁለት ልጆች አሉት። እንደዚህ እሱ አልፈልግም እሷ ደግሞ ፈልጋለሁ በምትል ማለት ሀ ሀ ሀ ብሎ ሳቀ። እንዴ ምን ያስቃል? የከሌትም ህይወት ነገ እንደዚህ ነው አለ። እንዴ እኔ ሁለት ልጆች አሉኝ፣ እሷ በራለት እንደዛም ሆነ እንዳሰብሽው አስቢው ብሎ መኝታ ቤት ገብቶ ተኛ። ተውኩ፣ እሱንም ተውኩ የማየው ነገር። ከዛን ጻድቃኔ ዮሐንስ ወንድሜ፣ ጻድቃኔ ማርያም ወንድሜ ይዞኝ ሄደ። ወንድሜ ይዞኝ ሲሄድ ለካስ ወንድሜ አሁን በቅርብ ነው የሚነግረኝ፣ አላቅም አይምሮዬን እንደሚያም እንግዲህ ሌሊት ሌሊት ራቁቷን ትቆማለች ነው የሚለኝ ነው የሚለው። ጻድቃኔ ማርያም ይዞኝ ሲሄድ ጤነኛ ነኝ። ከዛን መጣው እሱ የሚያስበው ወደ ሌላ መሄዱን ገብቶኛል። 31 ቤት ስልክ አለን። እኔ ብድግ ብዬ የማይሆን ትዳር ለመበተን አለም የተነሳሁት። ሲሟን አወጣው ከጻድቃኔ ስመጣ ይሄ ስልክ ማንም ሰው እንዳይደውልበት እኔ ነኝ ዕቃ የማስገባው ይቅር። ያ ስልክ ለካስ የሚደዋወሉበት ነው እየወሰደ ማለት ነው። ከዛን ከጻድቃኔ የመጣው ዕለት አኮረፈችኝ። በገዛ ቤት የመብራት አላስከፍላት፣ የውሃ አላስከፍል፣ የምንም አትከፍልም፣ ቤትም አይከፈልም። ሰርቶ የዘመዴ የሚስቱ እህት ዝምድና የለንም።
ዝምድናዋ ላንቺ ምንሽ ናት?
ከዛን እሷም ታኮርፈኝ ጀመረች። ስታየኝ ኩርፊያ ሆነ። በገዛ ቤቴ ኩርፊያ ከመጣ ቢያንስ ቢያንስ የዚህ ልጅ ትዳር ማዳን አለብኝ ብዬ እስከ 7 ሰዓት ተኛለሁ። ራሴን እያረጋጋው ማለት። ከዛን ያ እንትን ሲባል የሆነ ሰዓት ምን ሆና ነው እከሌት የምታኮርፈኝ ስል ለእህቷ የነገርሽውን ነገር ምን ለእህቷ ተናገርኩ? የሰራ ከሆነ ኪሳራ አክስረሃል፣ ቤተሰቦቹ እንደሚበድሉኝ በዝርዝር ነው ነገር ምን አቅልሻለሁ ታዲያ አለ። በቃ በዛ ሰዓት እኔ ምንድን ነው የወሰንኩት? መስከረም ላይ አልኩት የተናገርኩት እንደዚህም ደርሰሃል አልኩት። መስከረም ላይ ብዙ ባለትዳሮች እንፈታለን ስላሉ ያኔ ትገባለች። ማንኛውም እኔና አንቺ ነው አለ አላልኩም፣ ግን እየተባለ እኔ ቆርጫለሁ በቃ ከማየው አንጻር ማለት። ከዛ ምንም እንትን አላለም። እሁድ እሁድ እኔ አልሰራም ሰንበት ነው እላለሁ። ዘመድ ጋር መሄድ አለብኝ ማህበራዊ ኑሮ በሚለው ማለት። እሁድ እሁድ ካልዘረጋው ይላል ሱቅ ይከፍታል። ለካስ የሚከፍተው ከእሷ ጋር ለመገናኘት ነው። አንድ እሁድ አስቀረሁት። ዛሬ መውጣት የለብህም መቀመጥ እሱ ጋር መታ ነው የምትቀመጠው።
እሷ እዛ ትሰራለች ወይስ ምንድን ነው?
ምግብ ደግሞ እቤት ትልቋ ልጃችን ትሰራለች። ትልቋ ልጃችን ስትሰራ ይዞ መሄድ ትቶ እሷ ናት የምታደርግ። ከከተማ ትመጣና ምግብ ለሱ ይዛ ትሄዳለች። እኔ አውቃለሁ ይገባኛል፣ ከወሰነ በሚለው ነው ዝም ያልኩት። ከዛን እቺ ልጅ ትቅርበት ስለው አትቀርም አለ ቃል በቃል። ለምንድን ነው የማትቀረው? አንቺ ሁሉን ነገር እንደ አልጠረጠርኩም። እሺ በቃ ተረጋጋ አልኩ፣ አቆምኩ። በሌላ ጊዜ ደወለ።
ወንድሜ ጋር ልጆቼን ይዤ ሄጄ ማለት ደወለና ቁልፍ ለከሌ ስጡ አለ። ለልጁ ነው የተባለው። ከዛም ሁለቱ አንድ ዘመዴንና አንድ ልጅ ላኩ። አንዷ ልጅ እሷ ናት። ልጁ ጋር የት ነው ያለው ስለው ካራ ነው ያለሁት አለ። እየጠረጠርኩም ነው እየተናገረምም ነው። ከዛን ሲሄድ ቁልፉን ከሰጠው በኋላ እሱ ለካስ በባጃጅ 10 ሰዓት ላይ ወደ ቤት፣ በፊት የሚገባው 1 ሰዓት ተኩል ነው ወደ ቤት ማለት። ያኔ ትክክል ነው ለካስ የምናገረው አልኩ። እቤት ሲሄድ ልጅቷ ተንቀጠቀጠች። አንኳኳ፣ ስትከፍት እኔ ነኝ። ተንቀጠቀጠች። ሽንት ቤት ገብቼ ውሃ ከፈትኩን ራሴን ለማረጋጋት፣ የኔ ትዳር አንዴ ደከመ፣ የሰው ትዳር ግን መበተን የለብኝም ብዬ ነው የማስበው።
የማን ትዳር?
የዛኛውን ዘመድክ እንደዚህ አድርጋ እንዲያርጋ ተብሎ ይበተናል ብዬ ነው የማስበው። ከዛን ገባው ውሃ ከፈትኩ። የንዴት ስናደድ በጣም ራሴ መቆጣጠር ነው የሚያቅተኝ በራሴ በባህሬ ማለት ነው። ከዛን እስቲ ደውይልኝ ስልኩን አልኳት። 31 ቤት ብላ ስትደውል ስልኩ ጠራ። የት ነው ያለው ስለው እየመጣ ነው። አንቺ ቆይ ምን ትሰሪያለሽ? ብዙ ጊዜ እንትን እያልኩ ነው ገበያ ምን ትሰሪያለሽ ስላት ዛሬ አልሄድኩም ሰሞኑን ነው ቅሪ ታስቀር ካልኩት ወደ 20 ቀን ይሆናል። ከዛ በኋላ ልጅቷን መታው። እየመታው እያለ መጣ እሱ ገባ። አውጥቼ የልሄ ብዛት ማለት ነው። እኔ እንደዚህ አይነት ቦታ ይደርሳል ብዬ እኔ መቼምም ሰውም ቢያወራ እየተደወለም ይነገረኛል፣ ግን ባለቤቴ እንዳያረግም ብዬ ወለ ሰዎቹን ነው የምናገረው። ደጅ አወጣው፣ ደበደብኳት፣ ሰው እንዳይልኝ ማለት። ከዛን ስገባ የሆነች አቡካዶ አለች፣ ደገፍ አለና እንደፈራሁት እንደተናገርኩት ለካስ ትክክል ነኝ አለ። ዛሬ አንቺን እከስሻለሁ አለኝ። እንዴ እሷ ተመታች ብለህ ነው ወይ የምከሰኝ አልኩ። ተነጋገርን። የቀጠናው ኃላፊ መጣ፣ ነገሩን ለማስተባበል ሆነ። ወንድሜ መጣ፣ አልተቻለም። እቤት አላደረም። ሄደና የቀጠናው ኃላፊ ግን
ያው መደብደብ ያው እንዴት ሊሆን ይችላል፣ ስሜትሽ መቆጣጠር ተስኖሽ ሊሆን ይችላል እንጂ ያው ድብደባ መፈጸም ተገቢነት እንደሌለው ታውቂያለሽ ብዬ አስባለሁ።
አዎ አውቃለሁ እኮ አውቃለሁ፣ ሁሉንም አውቃለሁ። ግን እኔ በዛ ሰዓት ነፍሰ ጡር ነኝ። ይችኛዋን ሶስተኛ ልጄ ማለት እኔ ሆነ አልሆነ ብዬ ነው የምጓጓው። ሁለቴ ስለተበላሸብኝ እንጀራ አልጋግርም፣ ጭስ የተባለ አልነካም። በቃ ሶስተኛ የሚደገማል ብዬ መተኛት ነው። በቃ የሆነ ውስጤ በቃ ያስደሰትኩት ፈጣሪ ሰጥቶኝ መልስ የሰጠው መስሎኝ ነው። ፈጣሪ መልስ ሰጥቶኛል፣ በቃ ነገ ይሰራል በሚለው ነው ያሰብኩት። ይሄን ደግሞ ሳላስበው የማይሆን አንዴ በገንዘቡ አንዴ በምኑ አድርጎ እዚህ ውስጥ ሲገባ ደግሞ የሚሰማ ስሜት አለ፣ የራስን ሰው ለማጣት ማለት እና ደግሞ በበጎ አድራጎቴ በየዋህነቴ ነው እንጂ ይሄ ይመጣብኛልም አልገመትኩም። ከዛ ልጅቷ ትከሰኛለች ብዬ ቅዳሜም ጠበቅኩ፣ እሁድም ጠበቅኩ። ለካስ ትክክል ነኝ። ቅዳሜ ዕለት ወጣው። ስወጣ የሚናገረው ቃላት እዚህ ሆድሽ ውስጥ ያለው የኔ እኮ አይደለም እንዳለ ሰፈር ሰው እያወራ አይደለም። ራሴ ልብሴን ቀደድኩና ወደቅኩ። ታውቃለህ ካልኩት ከአንዴ ሁለቴ ተበላሽቶብኛል፣ ሞራኔ ተነክቷል። ሆነ አልሆነ በጉጉት ላይ ያለው ሰው ነኝ። እኔ ገንዘብ አያስደስተኝም። ልጅ ማለት በገንዘብ አይገዛም። ፈጣሪ ደግሞ ሰማኝ ሰጠኝ። እስቲ ተረጋጋ። ከዛን የሚሳደበው ስድብ የሚናገረው ንግግር አልነግርህም ከበደ። ከዛ ወጣው፣ ይዘውኝ ሄዱ። ወደ ክስ ነው የገባሁት። ክስ ገባው። እየከሰስኩ እያለ ሽማግሌ ይልካል። ሽማግሌ ሲልክ ዛሬ አንድ ሰው ከላከ ያንን ሰውዬ አላኩትም ይላል። አሁንም ሌላ ሰው ይልካል። በቃ በየቀኑ ሽማግሌ ማስተናገድ ጉሮሬ ማመት ጀመረ። በዚህ ላይ 5 ሳንቲም ይዤ አልወጣሁም ከቤት። ማ ላይ ነው ያረፍኩት? ወንድሜ ላይ ነው ያረፍኩት። በእምነት ማለት እንዳለ ነገሬን ሰጥቼዋለሁ። በቃ አካውንቴ ላይ ያለውን ማለቁን ያውቃል፣ መክሰሩንም ያውቃል። አንድ ብር
ከቤት ወጥተሽ ነው ክስ የጀመርሽው?
አዎ ክስ ጀመርኩ። አንድ ብር አልነበረኝም። ውስጤ ለገንዘቡ ሳይሆን ለልጄ እኔ የሆነ ነገር ብሆን መልስ ሰጥቻለሁ። ፈጣሪ ልጅ እንደምወልድ እያሳየኝ ነው ብዬ በቃ መንከባከብ ላይ ነው ያለሁት። ሽማግሌ የሆኑ ሰዎች መጡ። ሁለት ሴቶች ናቸው፣ የሰፈር ሰው። Checkup የሚሄድበት ቀን አራተኛ ወር ላይ ማለት ልሄድ ስል መጣች። ያው ሰው እንደመሰለው ነው የሚናገረው። እኔ ግን አይምሮዬ እንደሚጎዳ አላወቁም። እኔ እኮ አለች አንዷ አልኳት፣ እሱ ልጅ መጥቶ የኔ ልጅ ሳይ ወልዳለች፣ የኔ ልጅ ሳይ ይጓጓል እና ልጅ ፈጣሪው ይሰጠኛል ብሎ እኔ ሚስጥር መሆኑን ነው የማውቀው። ማንም ሰው እንዳልሰማ ነው ሁለቱ መበላሸቱን ማንም ሰው እንዳልሰማ እኔና እሱ እንደምናውቅ ደብቄ እንደሆነ የቤት ገበና ነው በሚል እና ሁልጊዜ ይጓጓል። ከሰጣችሁም ፈጣሪ ካልሰጣችሁም ሁለት ልጆች አለ ስትል ወረረኝ። እኔ እኮ በአሁኑ ሰዓት የ4 ወር ነፍሰ ጡር ነኝ። እንዴት ልጅቷ ደነገጠች። ሴትዮዋ በቃ ወደምትሄጂበት እርምጃሽን ሂጂ እና መውለድ እንደማልችል የሰፈር ሰው ካወቀ እኔ ምን አይነት ኑሮ ነው የምኖረው? ከዛን እኔ ክሱንም ከስሼ ሁለት ሽፎንና ሁለት ቢጃማ ነው ያወጣሁት አልኩክ። ያንን ክስ እየከሰስኩ ብዙ ሰው ይመጣል፣ እናገራለሁ። የዮሐንስ ቃል አለብን። እኔ ያንን ነው የማስበው። ሌላው ነገር ቀሪ ነው፣ ተውኝ። ዛሬ 3 ሰው ነው 24 ሽማግሌ ልኳል። 24 መናገር ነው።
ግን ዛሬ ለነገራቸው ነገ አይነግራቸውም። እኔ ላይ ጥፋት እንዳለ ነው ሰው የሚወስነው። ቁጭ አድርጌ ስነግር ደግሞ ይገባዋል ሰው። ስንቱን ላስተናግድ ልጄን ነው በቃ እኔ መውለድ መቻሌን ብቻ ነው እንጂ የማስበው ይሄ ይመጣል ስላላልኩ ቁጭ አልኩ። ምንም የሚሆን ነገር አይደለም። የሆኑ አባት በመሀል ገቡ። አባ ገዳዎች ተላኩ፣ ቄሶች ይላካሉ። ተፈለገ አንድ ሰው ይልካል፣ ተፈለገ ሁለት ሰው ይልካል። የመጨረሻ ሰዓት
ምንድን ነው እሱ አትፍታኝ ነው የሚለው?
ሁሉንም አምኛለሁ የሴቷን አላምንም ይላል። መርጠቢያ ማንሳቱን፣ አራቴ ቢላ ማውጣቱን አመነ። አራቴም ቢላ ወጥቷል።
ቆይ ሽማግሌ በመሀል በመሀል እያልሽኝ ስለሆነ ነው። ሽማግሌ የሚልከው 20 ምናምን ጊዜ ነው፣ 24 ጊዜ ሽማግሌ ሲልክ አንፋታ ነው አትፍቺኝ ነው።
24 ጊዜ አንፋታ ይላል የሚለው ማለት። እኔ ደግሞ በአሁን ሰዓት ሳይሆን ያኔ የችግር ሰዓት ብዙ ፈተና ያለፍ ነው። ፈጣሪም ብዙ ተአምር ሰርቶልናል። በንብረት ሳይሆን ቃልህን በልተሃል። ብከዳህ እንደ መስቀሉ ይበሳሳኝ፣ ብከዳሽ እንደ መስቀሉ ይበሳሳኝ አለ። ይቅርብኝ። ከእንግዲህ እኔ አሁን አንተን አላምንህም። የራስህን ህይወት ኑር፣ እኔም የራሴን ህይወት ልኑር። በቃ አለቀ።
ስለዚህ የልጅቷን አላመነም አልሽኝ አደለ? ሌላውን አምኖ የልጅቷን አላመነም።
አዎ የልጅቷን አላምንህም አለ።
አንቺ በምን አረጋገጥሽ ታዲያ? እሱ ካላደረገስ እንደው ድንገት
ካላደረገ የሚባለው ማለት እዚህ ጋር መልስ ልሰጥ ነው። የሆነ ሰዓት ልጅቷም ማለት ሴት ነኝ እናገራለሁ። ከአረብ ሀገር ነው የመጣችው። በመሀል አሁን ለምን ጠይቀኝ መልስ ማለት ከዛን ጸጉሬን በር ላይ እየሰራው እያለ እከሌ ተረጋጊ፣ ትዳር ከፈጣሪ ነው የሚሰጠው፣ ጸሎት አድርጊ፣ ትዳር አልጋ ባልጋ አይደለም። የምትወጂውን ሰው ብታገቢ ሌላ ፈተና አለ። ብዙ ፈተና አልፌ ነው የመጣሁት፣ ይቅርብሽ፣ ረጋ በይ አልኳት። ካልሆነ ካልሆነ እባክሽ ባለትዳሩ ላይ እንገባለን ብላ ላይ ላይ በር መታ ሄደች እሷ ማለት። ከዛ በኋላ ልጅቷን ተው ስለው አድናቆት በዛ። በቃ ተይ በቃ እንደፈለገ ውሳኔሽን አሳውቂኝ ሁሉ እስከ ማለት ደረሰ።
መቼ ላይ ነው ለመጨረሻ ፍርድ ቤት የለያያችሁ?
ህዳር 17
ህዳር በፍቺ ተጠናቀቀ።
ተጠናቀቀ።
እሺ ንብረት ተከፋፈላችሁ?
ተከፋፈልን ንብረት በሽማግሌ ንብረት ተከፋፈልን። እኔ ግን
ፍቻችሁ የተካሄደው ሳትወልጂ ነው?
አዎ ህዳር 17
መቼ ላይ ወለድሽ አንቺ?
የካቲት 27 የመድኃኒዓለም ዕለት።
ዛሬ 27 ነው በነገራችን ላይ መድኃኒዓለም።
አዎ 3 ወሯ ነው ዛሬ። ልነግርህ እኮ ነው። እሱን እንደዛ አደረግኩ።
አዎ ስለዚህ ከተለያያችሁ በኋላ ነው የወለድሽው።
አዎ
እንግዲህ በመሀልም ጥርጣሬውም ነበር የኔ አይደለምም ወደ ማለት ሄዶ ነበር ብለሽኛል።
አዎ
እና አሁን ስትወልጂ አያት ልጅቷን?
በ26 ወልጄ ማለት በ27 ልጄ መጣች። ትልቋ ልጄ ከትምህርት ቤት እማዬ አልነግርሽም ብዬ ነው እንጂ እኮ ልጅቷ የኔ አይደለችም አለኝ አለች። ትምህርት ቤት መጥቶ የ14 ዓመት ልጅቷ ስትለኝ ችግር የለውም በእኔ ያስጠራለሁ።
ስንት ዓመቷ ነው?
ከዛ በኋላ ዲኤንኤ የሚባል አለ ያስመረምርና ያኔ ልጁ መሆኑን ያውቃል። አሁን ተሰቃይቼ ነው እኔ ልጅቷም ማለት ተወልዳ ሳያት እውነት ልጅ ትሆናለች ብዬ አልገመትኩም። ሆዴ መትቻለሁ። በሆዴ ተንከባልያለሁ። የኔ ልጅ አይደለችም ባለለት ማለት እና እስክትወጣ ድረስ ወጥታ ራሱ ውስጤ አላመነም። ሳያት ልጅቷ ጓጓችኝ፣ ፈጣሪ ሰጠኝ። በቃ የሆነው ነገር በቃ ወደዚህ ጋር አክትሟል ነው። ለሱ ልጅ አይደለችም ልጄ ነው ምናምን የሚለው በዲኤንኤ ወሰንኩ። ትንሿ ልጄ ደግሞ ወዲያው ቀጥታላለችና እማዬ በእናት እንገናኝ የለ አለችኝ። ያኔ ደግሞ ተሰማኝ። ልጅቷ የእሱ ናት፣ ችግር የለውም ትመረመራለች። ግን ምንድን ነው የምላችሁ በእኔ ስም ነው የማስጠራት። እሱ እያወቀ ህሊናው እያወቀ በስንት ተአምር የተወለደችን ልጅ እንደዚህ ካለ ለማን አባት ነው ብዬ እሰጣለሁ? በቃ በስንታየሁ ትጠራለች አልኩና ልጅቷን በራሴ ስም አስጠራው። ካስጠራው በኋላ ማታ ላይ ማለት ልጅቷን እንደዚህ ብሎ 10 ሰዓት ልጅቷ አይምሮዬን ነክታኝ ልክ 2 ሰዓት ጓደኛዬ ደግሞ ደውላ 10,000 ብር ልኮልሻል አለች። እዚህ ጋር አይምሮዬን እያሳመመ እዚህ ጋር ብር ለምን እንደዚህ ይሆናል? አልወስድም። እኔ በምንም ሆነ በምንም እነሳለሁ። በቃ በሳምንት 3 ልጆችን እየወሰድኩ አሳያለሁ። ምንም አልኩ ምንም ማለት ህዝብ እንዲረዳ የምፈልገው አባትን ልጅ አይጠላም፣ እናትን ልጅ አጠላም። እኔ በራሴ ማለት ልጆቼን ቀጥታ ከሱ ጋር እንዲገናኙ አብረው እንዲውሉ ማድረግ ያለብኝ እኔ ነኝ። ነገ ልጆቼ ያድጋሉ፣ አባታችንን ለየሽኝ ነው የሚመጣው። ያንንም በሳምንት 3 እንዲህ መንገድ ላይ እየተላለፍን ካዩት ማለት ሂዱ ማታ ማታ ሄጄ ያደርስለታል። ማታ ላይ ነው የሚገባው። ከዛም ፍርድ ቤትም ያንን ነገር ጠየቀኝ። እያደረስኩ ነው ለራሴ ለህሊናዬ ነው የማደርገው እንጂ ለሌላ ነገር አይደለም አልኩ። እሱ ጋር ሂዱና ሰው ስሆን ትመጣላችሁ ብዬ ልጆቹን ወደ 15 ኪሎ የሚሆን መኮሮኒ ፓስታ ምናምን በፌስታል ሂዱ በቃ ግቡ፣ እኔ መጨቃጨቅ አልችልም። ያንንም አልገባውም። ልጆቹ ወሰደ። መጨረሻ ላይ ልጆቹን ይልክ ጀመረ። ሲልክም ተቀበልኩ። ተው እናንተ ልጆች እኔ ጋር በመጣችሁ ቁጥር ትምህርታችሁን እንትን ብትሉ እሷ ጋር እየሄድኩ ነው እሱ ጋር ነው እያልኩ እንዳትበላሹብኝ በመሀል ሰው ሆናለሁ። ጠብቁኝ፣ በቃ እዛው ተቀመጡ፣ አትምጡ። በወር አንዴ ልያችሁ፣ እንደምወዳችሁ ታውቃላችሁ፣ እንደተጎዳውም ታውቃላችሁ። ተቀመጡ እዛ በወር አንዴ። ትምህርት ቤትም አልመጣም አልኳቸው። እሱ ትምህርት ቤት እየሄደ ነው የሚያስቸግራቸው። ትምህርት ቤትም አልመጣም፣ በወር አንዴ ነው ሰው ልሁን፣ የእሱንም ብር አልቀበልም፣ አሳድጋችኋለሁ ተባብለን እንትን ስንል ዛሬም ይልካል፣ ነገም ይልካል። ልጆቹ እዛ ያለውን ነገር ደግሞ ይነግሩኛል። ተውቻሉ ሆኗል፣ እኔ ነኝ ያጠፋሁት፣ ህይወቴን አጥፍቼ እናንተንም እየበደልኩ ነው፣ ይገባኛል እላቸዋለሁ። ማለት
ንብረት ተከፋፍለናል አልሽኝ እና ምን ስራ ለምን አቆምሽ?
ተከፋፍለናል። ብር የተባለን እጅ የለም። የገበያውን ሱቅ ማለት በሽማግሌ የተከፋፈል ነው። የገበያውን ሱቅ ተው ስጠኝ። ሁለቱ ልጆች ታውቃለህ፣ ማሳደጊያ ብለህ አልሰጠህም። አሁንም ነፍሰ ጡር ነኝ፣ 3 ዓመት ይፈጅብኛል። እሱ ነገ ይወጣል እኮ እየሳቀብኝ ሽማግሌ ላይ ማለት።
ተው ስጠኝ ሳይሆን
ዶሮ ቤት አለን initiative የተሰጠ።
አንቺ ምን ወሰድሽ፣ እሱ ምን ወሰደ?
እኔም እንደው ታውቃለህ በዛ ሰዓት ማለት 3 ሰዓት የተገባ ሽምግልና 9 ሰዓት ነው ያበቃው። ለምን በለኝ ሁለቱን ሰዎች እንደ ሽምግልና መጣ በፍርድ ቤት የተወሰነውም ማለት እንዲያስታርቁን። አጎቱን ደግሞ ያመጣው ምንድነው ንብረት እንደሚከፋፈል የተነገረን ቀን ተቀጥሮናል። እዚህ ጋር የኔ ሽማግሌዎች ደግሞ ንብረት እንደምንከፋፈል ነው። ሽማግሌዎቹ አልተግባቡም። መጨረሻ ላይ ነው አንዴ እድሌ ልሞክር ይለኛል የምትለው ጓደኛዬ። እኔ እዛ ጋር ያለውን ንብረት እንድንከፋፈል ነው ሁሉም ሰው ሄዶ ማለት። ከዛን ያለውን ንብረት ልንከፋፈል ስንል በቃ እሱ ወደ እርቅ ነው አሁን የሚፈልገው። እኔ ውስጤ አልፈልግም መኖር።
ስለዚህ አሁን አልተከፋፈላችሁም ንብረት እኮ ምን ደረሰሽ አንቺ?
ተከፋፍለናል። እኔ አንድ መኖሪያ ቤት እና የዶሮ ቤቱ ደረሰኝ።
እሺ እሺ እሺ
እቃ ቤቱ ሙሉ ከነቃ ቤቱ ለሱ አንድ መኖሪያ ቤትና ሸንኮራ ያለ 2 ቀርጥ መሬት ደረሰው።
እሺ።
ያንንም እኔ ከወሰንኩት ውሳኔ መኖር እንዳለብኝ ለንብረት ሳይሆን መኖር ያለብኝ ለልጆቼ ነው። ነገ ሰርቼ አገኘዋለሁ። አሁን ሰው የማይረዳው ምንድን ታውቃለህ? ሁሉን ነገር ለሱ ትተሻል ይላል። አልተውኩም፣ ፈቅጄ ነው። ለምን እንደፈቀድኩ ታውቃለህ? መኖር ስላለብኝ
አይ መመለስ ትችያለሽ ሁሉንም ነገር።
እኮ። አዎ ተስፋ ስላለኝ ነው።
አንቺ ጎበዝ ነሽ። እንግዲህ እኔ አሁን እስካሁን በመጣሽበት መንገድ በነገርሽኝ መንገድ እንግዲህ የተረዳሁሽ ስራ እንደማትንቂ ከትንሽ ነገር ተነስተሽ እዚህ መድረስ ማለት ቀላል አይደለም አይደል?
አዎ
መሬት ላይ እንተኛ የነበርን በዛ ሲሚንቶ ማዳበሪያ አንጥፈን እንተኛ ነበር አልሽኝ።
ሲሚንቶ ማዳበሪያ አንጥፈን
ዛሬ እዚህ ደርሳችሁ ከአንድ ሁለት ቤት ሰርታችሁ እዚህ ጋር መድረስ እኮ የጥንካሬሽን የሚያሳይ ጉዳይ ነው ትልቁ ነገር።
አዎ
ስለዚህ አሁንም ተስፋ መቁረጥ የለብሽም።
አልቆርጥም።
እንኳን ቦታው ኖሮ ገብቶሻል፣ እንኳን ቤቱ ኖሮሽ፣ እንኳን ቦታው ኖሮሽ ይቅርና ሰው ከምንም ይነሳ ከምንም አይደል የተነሳሽው።
አዎ
ስለዚህ አሁንም ያንን ነው ማድረግ ያለብሽ። ሌላው ግን ትልቁ ነገር ማወቅ ያለባችሁ ምናልባት የልጆችሽ አባትም ይሄን ቪዲዮ ያያል ብዬ አስባለሁ።
አዎ
ልጆቻችሁን እየጎዳችኋቸው ነው። ይሄ በጣም መረሳት የሌለበት ጉዳይ ነው። በጣም እየጎዳችኋቸው እየበደላችኋቸው ነው።
አውቃለሁ፣ አውቄያለሁ።
ከጓደኞቻቸው በታች እያደረጋችኋቸው ነው። የእናንተን ስሜት የእናንተን ነገር ወደኋላ ትታችሁ እነሱ ላይ በጋራ መስራት። አሁን ትልቋ ልጃችሁ ያለችበት እድሜ በጣም በጣም sensitive የሆነ እድሜ ላይ ነው ያለች።
አዎ
በቃ 14 15 ዓመቷ ነው ያንቺ 14 ዓመቷ።
14 አዎ
ይሄ ከባድ እድሜ ነው፣ ቀላል እድሜ እንዳይመስልሽ።
አውቃለሁ። አዎ
በዛ ላይ ሴት ናት። ስለዚህ በጣም ጥንቃቄ ያስፈልጋል። በጣም ስርዓታችሁን ይዛችሁ ማሳደግ መቻል አለባችሁ።
አዎ
አንቺም ጋር ከሆነች አንቺ ጋር፣ እሱም ጋር ከሆነች እሱ ጋር ስርዓታችሁን ይዛችሁ በአግባቡ ነው ማሳደግ ያለ።
አዎ አዎ አዎ
ነገ ትቆጫላችሁ፣ ነገ ትጸጸታላችሁ፣ አለበለዚያ ዋጋ ትከፍሉበታላችሁ።
አዎ
የእሷስ ታናሽ ምንድን ነው የምታየው የምትማረው? ገባሽ? ይሄ መታሰብ መቻል አለበት። እናንተ ከስሜት ወጣ ብላችሁ የራስ እናንተ ከተለያያችሁ መብታችሁ ነው። ማን ያስገድዳችኋል? እንለያይ ካላችሁ ከፈቀዳችሁ፣ አዎ ሌላ ህይወት እኮ ትኖራላችሁ ቀጥሎ።
አዎ ፈቅደንም ነው። አዎ እኔም እንደዛ የምለው
ስለዚህ ሌላ ህይወት ስትኖሩ ግን እዚህ ጋር የነበረው ነገር እየተበላሸ መሆን የለበትም።
እሱን ነው የምለው።
አዎ በልጆቻችሁ ጉዳይ ላይ አንድ መሆን ስላለባችሁ እዚህ ላይ በጣም አጥብቃችሁ መስራት መቻል አለባችሁ። አንተም ምናልባት ይህን ቪዲዮ ስታዩ ምናልባት ምጥን ያለችው ትክክል አይደለም፣ እውነታው እኔ ጋር አለ ካልከን በጣም ደስ ይለናል። ምላሽን ለማስተናገድ እኛ ሁሌም ዝግጁ ነን። ልትደውልልን ትችላለህ። እኛም አንተን ለማግኘት ጥረት እናደርጋለን። አሁን በሶስተኛዋ የመጨረሻ ጥያቄ ላድርገውና ሶስተኛዋ ልጃችሁ አሁን የ3 ወር እዚህ ቢሮ ይዘሻት የመጣሽው እሷን አሁን አምኗል የኔ ልጅ ናት ወደሚል መጥቷል ወይንስ አሁንም ጥርጣሬው እንዳለ ነው?
አዎ የኔ ልጅ ናት። ህግ ቦታ የ8 ወር ነፍሰ ጡር ናት ብዬ ነፍሰ ጡር ነኝ ብዬ አስመዝግቤያለሁ። ህግ ቦታ ያምናል። ለሰው የሚናገረው የኔ አይደለችም ነው።
ለማህበረሰቡ
ለማህበረሰቡ የአባቴ አጎት ልጅም አንዱን አስታርቀኝ ብሎ ሽማግሌ ይልካል። አንዱን እጠራጠራለሁ የኔ ልጅ አይደለችም ይላል።
የሆነ የእንትን ምንድን ታውቃለህ፣ ለስንቱ ላስረዳ።
ይሄ ቪዲዮ በደንብ ለብዙ ሰዎች ያስረዳልሻል ብዬ አስባለሁ። እዛ አካባቢ ላሉ አንደኛ፣ ሁለተኛ በጣም ቅድም ስትይ እንደው በወሬሽ መሀል አልገባም ብዬ ነው እና በእኔ ስም አስጠራታለሁ ባያምንም የሚል ነገር ስታነሺ ነበር እና በነገራችን ላይ ህጉም እንኳን በትዳር ውስጥ የተወለደች ትዳራችሁ ሳይፈርስ ነው አንቺ እርጉዝ የነበርሽው።
አዎ ለዛም ነው የመጣሁት። አዎ አዎ አዎ
ለዛ ነው ፍርድ ቤት እኮ ሰዎች ለፍቺ ሲሄዱ 6 ወር ይጠበቃል አይደል? Because በዛ ውስጥ ጽንስ ከተፈጠረ በሚል ነው።
አዎ
ተፈጥሮ 3 ወር 6 ወር ይጠበቃል አይደል? በዛ ውስጥ ጽንስ ካለ ስለ እንትን ስለሚል ማለት ነው። So አንቺ ቅድም ምናልሽ፣ እኔ እንደው በስሜም ቢሆን አስጠራታለሁ። አዎ እንደ እናት አንቺ ስሜት የአንቺ ስሜት ነኝ እናት ስለሆንሽ ማለት ነው። ነገ እቺ ልጅ ከልጆቹ ከእህቶቿ ለይተሽ በአንቺ ስም ስታስጠሪ ጥያቄ ይመጣብሻል።
አዎ አዎ አዎ
ገባሽ? ጥያቄ ታመጣብሻለች። እኔን ከማን የወለድሽኝ፣ እኔን ከየት ነው ያመጣሽኝ ወደሚል ነው የምትሄደው። ስለዚህ አንቺ እርግጠኛ ከሆንሽ ደግሞ ጊዜው መቼም ዘመናዊ ነው አሁን ገብቶሻል።
አዎ
መቋጨት ስላለባችሁ even እሱ ጥርጣሬ ካለው አሁን አንቺን የሰማሁሽ እኔ አይደል፣ እሱ ደግሞ በሱ በኩል የሚነግረኝ ነገር ሊኖር ይችላል።
አዎ አዎ ይኖራል። አዎ
ስለዚህ ጥርጣሬ ካላችሁ ጥርጣሬያችሁ መፍታት ነው መቋጨት እንጂ ልጅቷን በአንቺ ስም ማስጠራት፣ በአንቺ አባት ስም ማስጠራት ምናምን ይሄ መፍትሄ አይደለም፣ ዘላቂ መፍትሄ አይደለም።
አዎ አውቃለሁ
ነገ እቺ ልጅ ትጠይቅሻለች፣ እንዴ የእሱ ልጅ ሆና ቢሆን አስበሽዋል?
እኮ አሁን ለእሱም መልስ እሰጥሃለሁ። አለምሰገድ እንዴት እንደሆነ ታውቃለህ? ይቅርታ አድርግልኝና እኔ ስወልድ ማለት ማማጥ አቅቶኝ ከምበላበት የማልበላበት ወንድሜ ስመጣ እንበላው በቃ ውስጤ ንገር አይደለ ክስል ነው ያለው።
አይ no እኔ በጣም ተረድቼሻለሁ።
እዛ ፍርድ ቤቱ ላይ ሲከራከረኝ ዛሬ ጥሩ ሲሆንልኛል ሽማግሌ ፊት፣ ፍርድ ቤት ሲሄድ ደግሞ የሚናገረኝ ሌላ፣ ደጅ ደጅ ሌላ ነው። ስንቱን ላስተናግድ። በዚህ ላይ ነፍሰ ጡር ነኝ፣ የምጓጓ ሰው ነኝ። ወልጄ መታቀፍ አለ። ለካስ ወደ ልጅቷ ጋር ለመሄድ ያሰበው መውለድ አትችልም ብሎ ነው። ስሜቴ ተነክቷል። ሁለት ምንድን ነው የእናንተ ሚዲያ እከታተላለሁ ብዙ ጊዜ ማለት ወልጄ እስክነሳ አይምሮዬን ላረጋጋ በሰው ስም ባስጠራ ትክክል ነው ይባላል። ነገ እሄዳለሁ ሚዲያ ላይ ስለምወጣ እችን 3 ወሯን እስኪ ሰላም ልተኛ በሚለው ነው እንጂ እኔ እኮ ይቺ የተወለደችዋ ልጅ እግዚአብሔር ፍሬ ሰጥቶኛል ከባረከልኝ የኔ ልጆች ነገ ይጠይቋታል። ልጆቹ ደግሞ እኔን ደግሞ ይጠይቁኛል። በምን እንደሚጠይቁኝ ታውቃለህ? ይሄ ነገር ጭምጭምታ ሲወራ ሰምተዋል። የምነግርህ ማለት እግዚአብሔር አይበለውና ወይኔ እሱ ቢያልፍ አንቺ እኮ የኛ አይደለሽም ሊባል ይመጣል።
ይሄን ያልኩሽ
ልጆቼን ማጣላት አልፈልግም። ያንን ወሰንኩበት። ምንድን ነው ሚዲያ ላይ ወጥቼ ያለውን ነገር እናገራለሁ። እኔ ሰርቼ ገንዘብ ካለኝ በራሴ ያስመረምራለሁ። እማምን ከሆነ ደግሞ ራሱ ያስመረምራል። ሁለታችንም ንብረት አለን፣ እሱም እየሰራ ነው። ቢያንስ ቢያንስ እኔ ማለት ተበድሬ የሚጠራጠር ከሆነ አስመረምርና ሚዲያ ሄጄ የሞራል ካሳዬን ከፍሎ እኔና እሱ ንብረት አለን። አቅም ያሌለው ሰው በእናንተ ሚዲያ ላይ ያስመርምር። የሌላውም ሰው መጋፈት የለብኝም። ንብረት እያለኝ እድሜ 36 ነው፣ እሱም ገና ነው። ስንት ድሃ የሚያለቅሳለ። እኔም አለኝ ተበድሬ አስመረምራለሁ። ውጤቱ ባመነበት ማለት ከተመረመረ በኋላ እኔ እሱን ከሱ ይችን ልጅ ከሌላ ከወለድኩ የሞራል ካሳ ከፍለዋለሁ። ከዛ በኋላ ወደ አባቷ ወስዳታለሁ። እንግዲህ እሱም ደግሞ ንብረቱን ብሩን ከፍሎ ያስመረምራል። ልጅቷ የእሱ ከሆነች ለእኔ ሞራል ካሳ ይከፍላል። አይምሮዬን አበላሽቷል። ያንን ነው የምለው። ግን እዚህ ሚዲያ ላይ ብዙ አሉ የተጎዱ። እኔ ደፋር ስለሆንኩ ወጥቻለሁ። ደፋር በድፍረት ነው የ3 ወር ህፃን ልጅ ይዤ ከሞጆ እዚህ የመጣሁት ማለት ነው። ግን የተቸገሩ ትራንስፖርት ያጡ አሉ፣ የሚበሉት የሚጠጡ አየው፣ ችግርን አየው። ቤት ነው የሚሸፍነው ስላየው ያንን ነገር ሚዲያው እንዲያስመረምር ሳይሆን ሁለታችን ይህንን ቃል እንድትገቡልኝ የምለው ለዛ ነው። ትክክል ልጅቷ ካልሆነች ማለት የእሱ ልጅ ካልሆነች እከፍላለሁ የሞራል ካሳ የምትወስኑብኝም ማለት ትክክል የእሱ ልጅ ሆና ከሆነ ግን እሱ ደግሞ የኔን የሞራል ካሳ ይከፍላል፣ ወጪውንም ይሸፍናል።
ምንም ችግር የለም።
በዛ በሚለው ነው እኔም ወደ መፍትሄው እየገባው በራሴ ነው መፍትሄ የምሰጠው።
ለዚህ ጎበዝ ጥሩ ነው ያደረግሽው።
ለዛ ነው።
በነገራችን ላይ ያው ይሄን የሚያደርገው ፍርድ ቤት ነው። መጀመሪያ እናንተ ከተስማማችሁ ይኸውልሽ ምርመራውን ማለት ነው። እናንተ ከተስማማችሁ መታችሁ ሄዳችሁ እዚህ አዲስ አበባ መታችሁ ታስመረምራላችሁ። እኛ እንልካችኋለን፣ ችግር የለውም። ያው ፕሮግራማችሁ እየተላለፈ ስለሆነ ደብዳቤ ሰተናችሁ ትሄዳላችሁ፣ ትመረመራላችሁ፣ ታስመረምራላችሁ ከተስማማችሁ። አሁን የሞራል ካሳ ይሄ እንደዚህ እንደዚህ የሚለውን እኛ አይደለም የምንወስነው፣ ይሄ ፍርድ ቤት ነው የሚወስነው። ፍርድ ቤት ላይ ስትከሽው ልጁን አላመነም ብለሽ ስትከሽው ነው ፍርድ ቤቱ ራሱ ወደ ዲኤንኤ ይመራቸዋል።
ብለውኛልማ።
አዎ፣ ከዛ በኋላ ዲኤንኤ ምርመራ አባት ሆኖ ከተገኘ የፍርድ ቤቱን ያንቺን የሞራል ካሳ ጨምሮ የወጣውን ወጪ ተብሎ ፍርድ ቤቱ ራሱ ይወስናል።
ይወስናል። አዎ።
አዎ፣ እዚህ ውስጥ ምስቅልቅል ውስጥም ደግሞ ከመግባት ፍርድ ቤቱንም ብዙ ስራ አላቸው ፍርድ ቤቶች።
አውቃለሁ።
እነሱንም ከማጣበብ እኔ እንደ ወንድም የምነግራችሁ በቃ አሁን ማስመርመር ሂደት ላይ ከደረሳችሁ መታችሁ ማስመርመር ነው።
አዎ፣
ቀጥ ብላችሁ መታችሁ።
አውቃለሁ። የእናንተ ሚዲያ ይሄን እንደሚሰራ ብዙ ጊዜም አይቻለሁ፣ ተከታትያለሁ።
አይ ነው። አዎ፣ ከዛ በኋላ እና አንተም አንቺም ነይ ኑ ቁጭ ብለን መጀመሪያ እንነጋገር።
አዎ፣ እንነጋገራለን።
እዚህ ቁጭ አድርገን አውሩ እስቲ እናውራ፣ በትክክሉ እንደ ትልቅ ሰው አውሩ።
አዎ
ከዛ በኋላ ዲኤንኤ ትመርመር፣ በቃ እቺ ህፃን ከእሱ ጋር ትመርመር ካላመነ ምንም። ምክንያቱም ቅድም እንዳልሽው የሰውም ጥያቄ አሁን ማለት እኔ አሁን አሰብኩት፣ I mean ስትሄጂ መንገድ ላይ ምናምን የእሱ ልጅ እኮ አይደለም የወለደችው በዚህ ምክንያት ፈታት ምናምን፣ አይ ነው አንቺ ላይ ምን ሊፈጥር እንደሚችል በጣም ከባድ።
አዎ፣ ለቅሶም ደርሼ ተሳቅቄ ነው የወጣሁት።
አዎ። ስለዚህ በነገራችን ላይ ያው ሰዎች እኔ ሁሌ እላለሁ እንግዲህ አንዳንድ ሰዎች ያው እንደዚህ ይላሉ እንሰማለን አይደለ? እና እንደው ከመፍረድ ትንሽ ብንቆጠብ፣ ምክንያቱም የእነሱ ህይወት የእነሱ ህይወት ነው። የሰውን ህይወት ለሰው እንተው። እኛ ስንት የሚያስጨንቀን ነገር አለ አይደል በራሳችን። ስለዚህ ለእነሱ እንተው፣ የራሳቸውን ነገር ለራሳቸው እንተው፣ ለባለቤቱ እንተውና ምናልባት ግን ወይ አንቺ ትክክል ነሽ ወይ እሱ ትክክል ነው።
አዎ፣ እውነት ከሁለቱ አንድ አለ
ጥርጣሬው፣ አዎ ጥርጣሬው መቼም ከመሬት ተነስቶም ከመጣ ከመሬት ተነስቶም ካልመጣ ግን መፍትሄ አለው። መፍትሄው አንድና አንድ ነው፣ መመርመር ስለሆነ እና አንተም ከዛ በኋላ ሄዳችሁ ትመረመራላችሁ።
አለው። አዎ፣
ከዛ በኋላ ውጤቱን እናያለን፣ ከዛ በኋላ ደግሞ በቀጣይ ልጆቻችሁን እንዴት አድርጋችሁ ይሄን ነው ማሰብ ያለባችሁ። አሁን ልጆቻችሁ መስማት የሌለባቸውን ሰምተዋል፣ ማየት የሌለባቸውን አይተዋል። በህይወታችሁ ውስጥ ይሄን መጠንቀቅ አለባችሁ፣ በጣም መጠንቀቅ አለባችሁ። አንተም እንደ አባት መቼም ብዙ ዋጋ እየከፈልክ ሊሆን ይችላል ለልጆችህ፣ ግን በጣም መረሳት የሌለበት የልጆችን ስነ ልቦና እንዴት አድርገህ እየጠበቅክ ነው። አሁን እሷ እንዳለችው አሁን ማለት የምችለው ምጥን እያለችኝ ባለው ተንተርሼ ነው እያወራሁ ያለሁት እና እሷ እያለችው እንዳለው አንተ ትምህርት ቤታቸው እየሄድክ ትንሿ ትልቋ ልጃችሁን የምትነግራት ነገር ምናምን ነገር እኮ ይቀመጣል አይምሯ ላይ፣ ሴት ልጅ ናት። ስለዚህ መጠንቀቅ መቻል አለባችሁ ለማለት ስለምፈልግ ነው። ከዛ ውጭ እንግዲህ ያሉትን ነገሮች ደግሞ በቀጣይ ስንገናኝ መፍትሄ ይዘን ነው የምንገናኘው። እሱም ይህን ቪዲዮ ያየዋል እንግዲህ አይቶት ያገኘኛል ብዬ አስባለሁ። ስለዚህ በቀጥታ ወደ ምርመራ ሄዳችሁ ቋጩት፣ ችግራችሁን ፍቱት። ከዛ ውጭ እንግዲህ ደግሞ እህል ውሃችሁ ካላለቀ ደግሞ አብራችሁ የምትሆኑበት እድል ካለ አብራችሁ ልጆቻችሁን የምታሳድጉበት ያኔ ከዛ ከማዳበሪያ ተነስታችሁ ማዳበሪያ ላይ ከመተኛት ተነስታችሁ እዚህ የደረሳችሁበትን ጊዜ ታውቁታላችሁ። በዚህ መሀል የከፈላችሁትን ዋጋ ታውቁታላችሁ። ስለዚህ አይ አሁንም እኛ ችግራችንን ፈተን መኖር እንችላለን፣ በቃ ያሉትን ነገሮች ችግሮቻችንን በእኔም ጀርባ ያለ ይሁን በእሱ ጀርባ ያለ ችግር ተፈቶ መኖር እንችላለን የምትሉ ከሆነ ደግሞ እኔ የጋብቻ አማካሪ እዚህ መድብላችኋለሁ። እሺ፣ ራሳችሁ ላይ እንድትሰሩ። ያ ማለት የግድ አብራችሁ እንድትኖሩ አይደለም፣ ተለያይታችሁም ለልጆቻችሁ አዎ እሱ ላይ በደንብ እንድትሰሩ እመድብላችኋለሁ።
ለልጆቻችን ልጆች ማሳደግ ነው።
እሺ፣ ያግዛችኋል የጋብቻ ባለሙያ። ይህንን ነው ማለት የምፈልገው።
እኔ አሁን ማህበረሰቡ ላይ የተፈጠረብኝ ጫና ምልህ ማለት አብዛኛው ባሌ ሰፈር አካባቢ ነው ሞጆ ላይ የምኖረው። ሰው ያቀኛል፣ በመስራት ነው የሚያውቁኝ። ሰው ጋር መሄድ ባህሪ አይደለም። ችግር ከደረሰ እሄዳለሁ፣ ከተጠራው እሄዳለሁ። ላልሆነ ነገር ጊዜ ማሳለፍ አልፈልግም። ባለፍኩበት አሁን ባሌ ሰፈር ሰዎች የምነግራችሁ እኔና እሱ ኖሮን አይደለም። ስታዩም ባሌ ሰፈር ላይ ሁለት ቤት ሁሉ ነገር የተመቻቸ ይመስላችኋል። ዋጋ ከፍለንበታል። አሁን ዛሬ እሱ ዝምተኛ ስለሆነ እያለቀሰ በሚነግራችሁ ነገር የምትሆኑ ከሆነ ሁላችሁም የመጨረሻውን የምነግራችሁ የሚመለከት ፈጣሪ አለ። የሰው ልጅ በሰማው ነገር ነው የሚፈርደው ቶሎ። እሷ ምንድናት ብላችሁ መታችሁ ብትጠይቁኝ ደስ ይለኛል። የምነግራችሁም ደግሞ 5 10 ሰው ሊሆን ይችላል የኔን ሰነድ ያበላሸው። ኦና ቤት ይዤ ነው የኖርኩት። እስቲ ኑና ማለት ቤቴን እዩ፣ ውስጤን ተረዱ፣ ከዛ በኋላ ፍርድ ፍረዱ የምለው ማለት የሆነ ቦታ ከሄድኩ አንቺማ እንደ ልብሽ ነው፣ እንደ ልቤ አይደለሁም።
መቻል ስላለብኝ ነው። ተሰጥቶኛል ይሄ ህይወት። ግን አይምሮዬን አጥቼ ልጆቼን አለእናት አላሳድግም በማለት ነው እንጂ እንደኔ ውስጡ የደማ የለም። ግን አዳምጡ፣ በቃ የኔ ህይወት በቃ ሆኗል። ፈርዳችኋልም፣ ነገ በልጆቻችሁ ይደርሳል። ግን ፊት አትንሱኝ፣ በቃ ተረዱ። የኔ ሆነ፣ በቃ የኔ ሆነ፣ አከተመ። ልጆቼን ላሳድግበት፣ ልጆቼ አለእናት አይቅሩ። ጥፋት ካለብኝ ኑና ውቀሱኝ። ይሄንን ነው የምለው፣ ሌላ ምንም አለም።
አይዞሽ፣ በርቺ፣ አይዞሽ፣ ሁሉም ነገር ይቀየራል። እሺ፣ አንቺ ትላንት ጥንካሬ ነበረሽ፣ ጠንካራ እናት ነበርሽ አይደል? ጎበዝ ነበርሽ፣ ለፍቅር መስዋዕትነት የከፈልሽ፣ በብዙ መንገዶች ውስጥ የሄድሽ ጠንካራ ሴት ነሽ። አሁንም ገና ነሽ። አሁንም ገና ከፊትሽ በጣም ብዙ ነገሮች አሉ። እሺ፣ በጣም ብዙ መልካም ነገሮች አሉ። ስለዚህ በጣም ጠንካራ መሆን መቻል አለብሽ። ተስፋ መቁረጥ የለብሽ። I know በጣም ተጎድተሻል። በጣም በጣም ልብሽ ተሰብሯል። አዝነሻል፣ ተከፍተሻል። ብዙ ዋጋ የከፈልሽለት ነገር እንዳሰብሽው አልሆነ ይሆናል። ትዳርሽን አጥተሽ ሊሆን ይችላል። ከልጆችሽ ጋር አልተግባባሽ ሊሆን ይችላል። በማህበረሰቡ እየተወቀስሽ እየተሰደብሽ ሊሆን ይችላል። በቤተሰቦችሽ እየተወቀስሽ እየተሰደብሽ ሊሆን ይችላል። ግን እመኚኝ ሁሉም ነገር የሚሆነው አንቺ ስላለሽ ነው።
እሱን ነው የማስበው።
የሚቀጥለውም አንቺ ስትኖሪ ነው። ስለዚህ ነገ ደግሞ ልክ ቅድም ምን አልሽ መሰለሽ፣ እኔ ማሳየት የምፈልገው ምንም የላትም ምንም የለውም ተብዬ የገባሁበትን ትዳር የሆነ ነገር ኖሮኝ ማሳየት ፈልግ ነበር ብለሽ አድርግሽ አሳየሽ አይደል?
አድርጌዋለሁ።
በቃ አሁን ደግሞ የቀረሽ ምን መሰለሽ፣ ራስሽን አክመሽ በጣም ጠንካራ ጎበዝ ሴት ሆነሽ ወደ ስራሽ ተመልሰሽ ትላንት ከሰርኩበት ወይም እንትን አላልኩትም ያልሽውን ነገር በጣም ውጤታማ ሆነሽ ሰርተሽ ደግሞ ማሳየት ነው አሁን የሚጠበቅብሽ፣ ጥሩ እናት ሆነሽ። ይሄ ነው የቤት ስራሽ። እሺ፣ ስለዚህ በርቺ፣ አይዞሽ። እንግዲህ ተመልካቾች ከዛሬ እንግዳዬ ጋር ያደረግኩት ቆይታ ይህን ነው የሚመስለው። በነገራችን ላይ ይህ መልእክት የተላለፈልህ እንግዲህ የባለታሪካችን የልጆች አባት መተህ ምላሽ ልትሰጠን ትችላለህ። ይኸው በዚህ ስልክ ታገኘናለህ። ከዛ በተጨማሪ ደግሞ እንግዲህ እሷ ያለችው ነገር ትክክል አይደለም፣ ስህተት ነው፣ ዋሽታለችም ካልከን መተህ ልትነግረን ትችላለህ። ከዛ ውጭ ግን በሶስተኛ ልጃችሁ ጉዳይ ላይ ትክክለኛና አፋጣኝ ምላሽ ስለሚያስፈልግ በዲኤንኤው አንተም ከተስማማ መታችሁ በጋራ መታችሁ ዲኤንኤ ናሙናውን ሰጥታችሁ ተመርምራችሁ ውጤቱን ብታውቁ ለእናንተም እረፍት ነው ብዬ አስባለሁ። በልጆቻችሁ ላይ የግድ አንድ መሆን ስላለባችሁ እነዚህ ልጆች ነገ ሀገር ተረካቢ ልጆች ናቸው አይደል? ትልቋ ልጃችሁ እንደውም እየደረሰች ነው። 14 ዓመት ቀላል አይደለም። ምን እያየች ትደግች ልጅ? ምንድነው አይምሯ ላይ እያስቀመጣችሁላት ያለው? ይሄ በጣም ጥንቃቄ የሚያስፈልገው ጉዳይ ስለሆነ እዚህም ላይ መነጋገር እንችላለን። ባለሙያ ይሄ ቤት የባለሙያዎች ቤት ነው። እሺ፣ በየትኛውም ሰዓት እንደ ወንድም መተህ ልታገኘን ልታማክረን እንደምትችል በዚህ አጋጣሚ ለመግለጽ እፈልጋለሁ። ተመልካቾቻችን ደግሞ በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። እኛን ማግኘት ስትፈልጉ በዮሃ ሚዲያ የሚቀርብ ታሪክ ካላችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።